አንተ፣ እኔ የምልህ ኒውዮርክ ለካ እንደዚህ ትልቅ ከተማ ነው።
በጣም እንጂ አባቢ፣ ለአንተ ነው እንጂ እኔማ ለስራ ጉዳይ በጣም ስለምመላለስ በደንብ አውቀዋለሁ። ለአንተ ነው አዲስ ነው።
አቤት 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 የህንፃዎቹ ርዝመት ይገርማል። ደግሞ የሰውስ ብዛት፣ አቤት የሰው አይነት እ? ለነገሩ ኒውዮርክ ሰማይ ጠቀስ ህንፃዎች በብዛት ያሉበት ትልቅ ከተማ እንደሆነ የታወቀ ነው። እኔ የምልህ የነገስታቱ ይሄ የዓለም መንግስታት መቀመጫስ እዚሁ አይደለም እንዴ?
ትክክል አባቢ። የ United Nation ዋናው head office ያለው ኒውዮርክ ላይ ነው። ይኸውልህ አባቢ፣ ይሄ ይታያል አይደል? ይሄ አካባቢ አጠቃላይ መንሃተን ይባላል። የኒውዮርክ ዋናው ዋናው እምብርቱ ነው።
እምብርቱ።
እምብርቱ ዋናው።
በጣም ጥሩ።
ያኛው ደግሞ ትንሽ ገባ ያ ይታያል አይደል አባቢ? እሱ ደግሞ ታይም ስኩዌር ይባላል። እሱ ደግሞ
እሱ ደግሞ የኒውዮርክ ደረቱ።
ኧረ አባቢ የምን ደረት አመጣብኝ? ወይ ደረት።
ምን ልበልህ ታዲያ ንገረኝ። እሺ ምን ልበልህ? ስማ እንዳልክ እኔ እኮ እዚህ ድረስ የመጣሁት ደረት እምብርት፣ ቁርጭምጭሚት እትብት እያልኩኝ የከተማ ብልት ልቆጥር አይደለም። ይኸውልህ ማየት የሚገባኝ ነገርም ካለ መጀመሪያ ያለንን የራሳችንን ጉዳይን ጨርስና በኋላ ቀስ ብለህ ታሳየኛለህ። አሁን ቤቢ የት ነው ያለችው?
ኡራ! ሻሽዬ ዛሬ ደግሞ ምን ነክቶሽ ነው ምሳዬን ቢሮ ድረስ አመጣሽልኝ?
ወገኛ አሁን የምኑ ነው ቢሮ?
እንዴት ነው ቢሮ የማይሆነው እንዴ? አውላ ያሳድረኛል። እዚሁ እያድሬ ስለጠበቅኩኝ ደሞዝ ይከፈለኛል። ለቢሮነት ምን ያንሰዋል ነው ወይስ ጸሐፊ ስላልቀጠርኩ?
ጸሐፊ ስላልቀጠርኩ መጻፍ አትችል ጸሐፊ ትላለህ። ይልቅ ያዝና እዛ የማይናገረውን ብላ።
ምነው ሻሽዬ ቅይም አልሽሳ? ገና ለገና ቢሮ የለኝም ብለሽ ነው እንዴ? አይዞሽ፣ አንቺም ወጥ ቤትሽ እኮ ቢሮሽ ነው እኮ።
አንተ የስተ ዝም ብለህ ማዕዱን ብላ።
እሺ ጉሮሬ ላይ ነው ያንኳኩት። እኔ ልሙትልሽ። ይህ እንደው እንዴት ያለ ጉዳይ ነው እናንተዬ። አቤት።
ጤና ይስጥልኝ፣ ጤና ይስጥልኝ።
እኔን ነው?
ለአንተም ለቤተሰቡም በአጠቃላይ ለቤት።
እሺ፣ እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ ነው የምትለው። ጤና ይስጥልኝ ሲባል አብሮ ይስጥልን ነው የሚባለው።
እሺ ጋሼ።
ጋሼ የሚል ማዕረግ ለእኔ መጠቀም አትችልም። ወታደራዊ ማዕረግ ኮሎኔል፣ ሙሉ ስም ካስፈለገ ደግሞ ኮሎኔል አደፍርስ ማንደፍሮት ወንድ አጥር።
ስተዋል ጌታው ስተዋል። እንዲያው ይህንን ስም ሁሉ ተሸክሞ እንደው መከራውትን ከሚያዩ እንደኔ አጠር አድርገው እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ።
በቃ።
ተቀብያለሁ ኮሎኔል።
አስተካክለህ
ውሃ ስለምደው እኮ ነው። ነገ ተነገ በስቲያ አፌ ላይ እየጣበቅና ችግር የለም አንበለብለዋለሁ።
በሚቀጥለው ስመጣ አስተካክለህ ጥራ፣ አስረግጠህ። አሁን መግባት ትችላለህ።
አሀ እንግዲህ ያው እርሶ ከባድ ሰው ስለሆነ ነው እንጂ ኢቢኤስ ሲገባ ማንም ሰው ሲወጣም ሲገባም ይፈተሻል፣ ሳይበረበር አይገባም።
ሰማኛለህ? የእቃ እንጂ የሰው ከባድም ቀላልም የለው አይባልም።
እንግዲህ ወደው ፈቅደው ራስዎትን ለመበርበር ታዘጋጁ። እኔ ምን ተደ እሺ በትሩ ጀምሩ ጌታው። ምነው ኮሎኔል ልፈትሽዎት ነው እንጂ ልገንዝዎት እኮ አይደለም። ድርቅ ብለው ቀሩሳ።
ይሄ የፍተሻ ስነ ስርዓት ነው።
ነው።
አሁን መግባት እችላለሁ።
ይጥለቁ።
ምግብ እደጅ፣ ለዚያውም በር ስር። የኢትዮጵያውያን የአመጋገብ ስነ ስርዓት ነው። ምግብ ገበታ እኮ ክቡር ነው፣ ቀርቦ የሚበላ አይደለም እንዴ?
ነው።
ግን ተብሎ አረፍተ ነገር አይጀመርም። በሚቀጥለው ስመጣ ይሄ ነገር ይስተካከል።
ሰውየውን ኮሎኔሉን ስታይ እኮ አንድኛሽን እኮ ፈርተሽ አንሰሽ አንሰሽ ሕፃን ልጅ አከልሽ እኮ።
ያ አንተ አልፈራኋቸውም ልትል ነው?
ኧረ እኔማ ምን ያስፈራኛል? እንግዲህ ስለሆኑ አከበርኳቸው እንጂ።
እና ለእኔ ሲሆን እንግዳ ደግሞ ግደላቸው።
ኧረ የሚበላውን ታዲያ ወደ ልትወስዱ ነው?
በር ስር መመገብ አይቻልም። ገበታ ክቡር ነው።
በሚቀጥለው ስመጣ ይስተካከል።
እሺ ኮልኮሌ።
የምን መደበር ነው? ነቃ ነቃ በሉ እንጂ እንዴ። What's up, guys?
Nothing much.
Yes, የምን መደበር እንዴ? ነቃ ነቃ በሉ እንጂ። ነቃ በል man፣ ነቃ ነቃ በል፣ ነቃ በል፣ ነቃ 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 በል፣ ነቃ በል።
ብታውቅ ኖሮ ሊሊ ነበረች የምታውቀው።
ብታውቅ ኖሮ እንዴ? ምንድን ነው ብታውቅ ኖሮ? እንዳልክ እንኳን እሷ ጓደኛዋ እኛ ሁሉ አውቀነዋል አይደለም እንዴ? እንዴት ነው ብታውቅ ኖሮ ማለት? ቆይ እኔ የምልህ አንተ አመመህ እንዴ?
እንደሱ ማለት አይደለም አባቢ።
እና ብታውቅ ኖሮ ማለት ቆይ ምን ማለት እንዴ? ብታውቅ ኖሮ፣ እሺ ብታውቅ ኖሮ ማለት ስትል ምን ማለትህ ነው?
ይኸውልህ አባቢ፣ የት እንደሄደች ምን እንዳሰበች at least ለእኛ ባትነግረን እንኳን ለሊሊ ትነግራት ነበረ። እንደዛ ማለት ነው።
አሃ አሃ፣ ማን ነው ስምሽ አንቺ? ማናት?
ሊሊ፣ ሊሊ።
ሊሊ፣ ትሰሚያለሽ ሊሊ፣ እኔ ዘሩ ሞላ ኃይሌ የመጀመሪያ ዲግሪዬን በ mathematics ነው የሰራሁት። ለዛውም ወርቅ ተሸላሚ ነኝ። አይደለም እንዴ እንዳልክ?
Yeah, that's right.
አዎ። ሁለተኛ ዲግሪዬን ደግሞ የሰራሁት በ human psychology ላይ ነው። ገብቶሻል? በ human psychology። ቤቢ የት እንደሄደች አልነገረችሽም? ገብቶሻል? እኔ በ human psychology ነው ሁለተኛ ዲግሪ human psychology። አልነገረችሽም?
እሷ ለማ? ለእኔ?
ለእኔ? እኔማ ገና መምጣቴ እኮ ነው።
እንዴ ማለት ምን ብላ?
እንዴ እኔ ምን አቅልሻለሁ? ምን ብላ እንትኗ አየሽ፣ ጓደኛሽ አይደለችም። እንደው ቢያንስ ቢያንስ የት እንደሄደች፣ ለምን እንደሄደች፣ እንዴት እንደሄደች፣ ከማን ጋር እንደሄደች፣ ምን ፍለጋ እንደሄደች፣ ምን ይሁን ብላ እንደሄደች።
Okay, I have an idea. ሊሊ፣ በስልክ ትገናኛላችሁ አይደል?
አዎ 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 አዎ።
Bravo ሊሊዬ፣ ታዲያ ደውይላታ።
የእኔ ስደውል አታነሳም። እራሷ ስትፈልግ ነው የምትደውለው።
ጥሩ፣ ስትደውል እኮ በ father መመሪያ መሰረት የት እንዳለች፣ ምን እንደሆነች፣ የት እንደደረሰች እኮ ማወቅ እንችላለን።
እና እሷ እስክትደውል ቁጭ ብለን ልናድር? ቆይ አድረንስ ባትደውልስ? እናንተ ጊዜ ተርፏችኋል። I guess. See you tomorrow, guys.
Come on, man. Just sit down. What makes you hurry?
Okay.
ሊሊዬ፣ ለምን አትደውይላትም? እንደውም ቆይ እንዳልክ አባት መምጣታቸውን ለምን በ text አትገልጭላት?
በጣም አሪፍ፣ very good። ይኸውልሽ ሊሊዬ፣ አሁን ደውይላት። Even ባታነሳም ደውይላትና አባቢ ከኢትዮጵያ መምጣትን በራስ ድምፅ voice mail ትተውላታለህ።
እሺ እኔ መልእክቱን እተውላታለሁ እና ሰምታስ?
ጥሩ፣ ከሰማችማ ወይ ትደውላለች ወይ ያለችበትን ቦታ ትነግረናለች።
ጥሩ ሀሳብ ነው። ችግሩ ግን እንደመሰለኝ ተንዳልክ ጋር ነው። እሱ እንዳይመጣብኝ ብትልስ እ? ትበላ ያለች እንደሆነስ? እንደዚህ ማለት ደግሞ በእሷ ተጀምሯል እንዴ? አልተጀመረም። በቃ አልተጀመረማ። ብቻ አንድ ጊዜ ብቻ ታናግረኝ። ከዛ በኋላ እውነት እኔ ዘሩ ሞላ ኃይሌ አይደለሁም።
Father፣ እንዴት ነው ነገሩ? እንደ አሜሪካኖቹ እናስብ እንጂ privacy የሚባል ነገር አለ እኮ። ቤቢ አላናግርም ካለች መብቷ ነው። ሊሊዬም ብትሆን አልደውልም ካለች መብቷ ነው። ምንድን ነው የእሷ ጫማ ውስጥ ያሉ ይመስል ነገርን በራስ scope አጥብቦ ማየት? It's no fair.
እሷ ጫማ ውስጥ እኔ የምልህ የእሷ ጫማ ቁጥር ስንት ነው?
አባቢ፣ ቆይ የእሷ ጫማ ቁጥር ምን ያደርግልሃል?
ለመታረቂያ ወይ ለ surprise ዮዳ ገዝተውላት ሊሄዱ ባልሆነች።
Yo, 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 hold on. ይኸውልህ አባቢ፣ የእሷ ጫማ ቁጥር ሲልኩ ለምን
Forget. ማነህ አንተ? ማን ፖል ፖል ነው ያሉ? የትኛው ፖል ነህ ለመሆኑ አንተ? እባክህ እንትን ይሄ pole የብረቱ ነህ ወይስ የእንጨቱ? አንተ ብሎ ደግሞ የብረት፣ አንተ የእንጨት ነህ።
ኦ፣ ፖል ማለት ጳውሎስ ለማለት ነው። ግን you can call me Paul. Simple.
የትኛውንም መሆን መብትህ ነው። እውነቱን ልንገርህ መብትህ ነው። እንጨቱም መሆን መብትህ ነው። ጳውሎስም መሆን መብትህ ነው። መሄድም ቢሆን መብትህ ነው።
Seriously? እቺ ነገር ንካው ማለት ነች እንዴ?
ማናህል ፖል፣ think positive። አየህ፣ positive will pay you back።
ምን አሉ?
እጅግ የሚያሳፍር፣ የሚያሸማቅቅ እንደ አንገት የሚያስደፋ ወሬ ሰምቼ እሱን ለማረጋገጥ ነው የመጣሁት።
አቤት አቤት አቤት! እዚህ ሰፈር መቼ ምቀኞች እኮ ናቸው። በእኔ ላይ ነው አይደል?
በአንተ ላይ አይደለም።
እና ታዲያ በእኔ ላይ ነው?
አይደለም፣ በአንቺም አይደለም። ወሬውን የሰማሁት በዘሩ ላይ ነው።
በአባቢ ላይ በጣም እኮ ነው የሚገርም። ገና ከኢትዮጵያ የወጣበት አውሮፕላን ሞተሩ ሳይበርድ ምን ብሎ አወሩበት?
ምን ዘሩ አሜሪካን ሀገር ሄዷል ብለው ያወሩት እውነት ነው ማለት ነው?
ምነው ኮሎኔል ይመለሳል እኮ።
ተይ እባክሽ። ሁሉም ከሀገር ሲወጣ እመለሳለሁ ብሎ ነው የሚሄደው። መመለሱ ግን እንዲህ ቀላል አይደለም።
ቢሆንም አባቢ ግን
ግን ተብሎ አረፍተ ነገር አይጀመርም። መጀመሪያ የእሱን ጉዳይ ተይው። እዚሁ ትምህርት ቤት ከፍተን ለውጥ እናመጣለን ብለን ተመካክረን እምቢ ብሎኝ ይሰደዳል።
ኮሎኔል፣ አባቢ እኮ ተሰዶ አይደለም። ይኸውልዎት እንዳልክ software create አድርጎ በሚሸለምበት ፕሮግራም ላይ ለመገኘት ነው የሄደው።
በከፊል ገብቶኛል። ግን
ግን ተብሎ አረፍተ ነገር አይጀመርም አላሉም?
ጎበዝ ልጅ ነህ። ሁለት ጥያቄ አለኝ። እንዳልክ ማን ነው? አንደኛ ጥያቄ። የሰራው ሶፍትዌርስ የምንድን ነው? ሁለተኛ።
መልስ አንድ፣ እንዳልክ ታላቅ ወንድማችን ነው።
መልስ ሁለት ልመልሳት። አመሰግናለሁ። እንዳልክ የገናን ባህላዊ ጨዋታ በዘመናዊ መልክ በኮምፒውተር game አድርጎ ስለሰራ ነው።
ጎበዝ ጎበዝ። አየህ፣ ለኢትዮጵያ የሚያስፈልጓት እንደዚህ አይነት ወጣቶች ናቸው። ከሀገራቸውም ወጥተው ሀገራቸውን የማይረሱ፣ ለሀገራቸው የሚሰሩ። አንዳንዱ ከሀገር ወጥቶ የገና game ይሰራል። እናንተ ግን እዚሁ ቁጭ ብላችሁ ገና እራሱ በዓል ይሁን እጽዋት ይሁን እንስሳ ይሁን አታውቁም።
ኮሎኔል ይቅርታ፣ እኔ እንኳን አውቃለሁ ገና በዓል ነው።
አይ፣ አማራጭ ባልሰጥ ኖሮ አታውቀውም ነበር። እሺ ደህና። ሩር ማለት ምን ማለት ነው? ሩር
ምንድን ነው? ምንድን ነው?
አየህ አታውቅማ። ሩር ማለት የገና መጫወቻ ኳስ ነው። እኔ እኮ የሚገርመኝ የወንድማችሁ ጥንካሬና ሀገርን አለመርሳት እናንተ ጋርስ ለምን የለም?
ኮሎኔል፣ ከሀገራችን ሳንወጣ እንዴት ሀገራችንን እንረሳለን?
ለምን አትረሱም? ብዙ ዜጋ እኮ ሀገር ውስጥ እየኖረ ነው ሀገሩን የሚረሳት። አገር ውስጥ ስለኖርክ አገርህን ትወዳለህ ማለት አይደለም። ወይም ደግሞ አገርህን ጥለህ ስለወጣሽ አገርሽን ትጠያታለሽ ማለት አይደለም። ገባሽ?
ኮሎኔል፣ እኔ ምንም አልገባኝም። እቺ አሁን ያሏትን ነገር በ handout መልክ ጻፍ ጻፍ አድርገው ይስጡኝና ምናልባት ከዛ በኋላ እንዲገባኝ ሞክራለሁ።
ታዲያ
እንደ እኔ አጤሬራ አድርጎ መስማት ስለማታረፊ ነዋ።
አንተ ዝም ጉድ ጉድ
ጉድ! ማሚ ጉድ እንዴ!
ማሚ
የምን ጉድ ነው? ቆይ ጉድ ያልሽው አማርኛው ነው እንግሊዘኛው ነው? አይደለም፣ እሳቸው ፊት እኮ መሳሳት አይቻልም ብዬ ነው።
እስኪ ተወኝ።
ቆይ ቆይ፣ መተውማን ተውሽ። ሰላም እንኳን ሳትይን ዝም ብለሽ ነው ጉድ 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 እያልሽ የገባሽበት ምክንያት ማወቅ አለ።
ኮሎኔል፣ ዘርሽ አሳዝኖኝ ነዋ። የኔ ምስኪን።
አባቢ ምን ሆነ?
አባቢ ምን ሆነ ማሚ?
እንዴ ምን ሆነ አባቢ?
ደህና እንዳልኬ ጋር ሄዶ አረፍ ይላል ብዬ ሳስብ ሌላ ጉድ።
ቆይ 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 ቆይ፣ ይቅርታ እንዴ ይረፍ ስትይ ዘሩ ስራ የለው ከምኑ ነው የሚያርፈው?
እንዴ ኮሎኔል ምን ማለት ነው? ይሄን ቤተሰብ ማስተዳደር ራሱ ትልቅ ስራ አይደል?
እትይ እንዴ መሆኑ ነው። የፈለገ ቢናደድ የፈለገ ቢገሰም ሰላም ሳይሉኝ ይገባሉ እንዴ? ያሉ አሁን ሰላም ይበሉኝ።
አንተ
እስቲ ዝም በል ማሚ፣ ወደ ዋናው ነገር ግቢ። አባቢ ምን ሆነ?
ቤቢ ናታ እዚህ ሄድኩ እዛ ሄድኩ ሳትል ወጥታ ጠፍታባቸው ይኸው በጭንቀት ሊሞቱ ነው።
ፈር በበላሁ ቤቢ ጠፋች እንዴ? ኧረ እንዴት ነው ይሄ የመጥፋት ጉዳይ እናንተዬ?
እንዴት?
ፊትን የጠፋው ዝም አልኩኝ። ልጥቆ ደግሞ በዚህ የጠፋ ዝም አልኩኝ። ልጥቃ ደግሞ ቤቢ ትጥፋ።
ደግሞ አፋለኝ ብለህ ታወራለህ? አንተ ያስጀመርከው ነገር ነው እዚህ እኛን ያሰቃየን።
አንቺ ምን ትላለች? ማሚዬ ደግሞ ሆነሻል። አንተ ያስጀመርከው ትላለች እንዴ?
እና
እኔ ብጠፋ ከቤት ውጣ ተብዬ ነው። ለጥቆ ደግሞ በዚህ ቢጠፋ ተማር ተብሎ ነው። አሁን ቤቢ ምን ጎሎባት ነው ታማሪካ የምትጠፋው?
እኔ ምን አውቃለሁ?
ታዲያ ማን ነው የሚያውቀው?
እከ ስራ የለም ታዲያ ሂዳ ውፍ ዛሬ
እኔን ነው አለኝ እንጂ ወደ ቢሮ ኧረው እንዴ ልቆይ ሂድ።
ለእኔ ግን እምቢ የምትልበት ምክንያት በፍጹም እኔ አልታየኝም። እስቲ አስቡት ጋሼ፣ ከእርሶ ጋር ይሄን ያህል የምትተዋወቅ ይሄን ያህል የምትግባባ ቤቢ ቀርቶ እዚህ ሀገር በቃ አለቀላቸው። አይ አሁንማ በቃ የመጨረሻቸው ነው ያልናቸው ቤተሰቦቻቸው ከኢትዮጵያ ሲመጡ አይደል እንዴ? ሳይግባቡ ተግባብተው፣ ሳይተዋወቁ ተዋውቀው፣ ሳይታረቁ ታርቀው አይደል እንዴ ትልቅ ሰርግ የሚደግሱት?
ሳይታረቁ የታረቁ መስለው፣ ሳይግባቡ የተግባቡ መስለው።
ከሀገር ቤት የመጡ ወላጆቻቸው ላለማሳዘን ሲሉ ይጋቡና ልክ እነሱ ኤርፖርት አድርሰው ሲመለሱ ይፋታሉ።
ግን እኮ እርቁ ለወላጅ ተብሎ ብቻ ሳይሆን እነሱ ዋናዎቹ ተጋቢዎቹ ባለ ጉዳዮቹ ኑሯቸውን ወደፊት ራሳቸው ናቸው እኮ የሚኖሩት። ስለዚህ ተነጋግረውበት ተወያይተውበት መሰረት ያለው እርቅ ቢያደርጉት መልካም ነው።
አንዳንዴ ይሆናሉ እኮ ደስታው የወላጅ ምርቃቱም ሲጨማመር እኮ በዛው ጸንቶ ይቀራል።
እንደሱ ነው። ይሄ ነው በቃ።
ጠርቶ ጠርቶ ይዘጋል። ይኸው አሁንም ጠራ፣ ዘጋ።
እስቲ አምጪው፣ እኔ ልደውልላት። አምጪው አምጪው።
አረ እናንተ ሰዎች እንዲህ አረ privacy።
ይኸው አሁን ጠራ። እንኩ መልክተውላል።
አንተ hello hello፣ አንቺ baby baby ቤቢ ሾ ቤቢሻ ቤቢ ሾ፣ አንቺ ቤቢ ለመሆኑ ምን ልሁን ብለሽ ነው እኔ ከኢትዮጵያ ስመጣ እንዲህ እልም ጥፍት ያልሽው? ንገሪኝ ቤቢ። የመጣው እንደሆን ዋ ነግሬሻለሁ። በይ በኋላ እንድትደውይልኝ እፈልግሻለሁ። ቶሎ ስለምመለስ ሳላገኝሽ እንዳልሄድ። ዘሩ ነኝ። ታቂኛለሽ ደግሞ ዘሩ ሞላ ኃይሌ ቤቢ ሾ ልባርጊ።
በእውነት father hard ነው የሰጧት።
ይሄን ስትሰማ እንኳን ልትደውል ማለት ነው።
ኧረ don't worry ቤቢዬ የአባቢን ባህሪ ጠንቅቃ ታውቃለች።
Oh yeah.
I'm telling you.
ታዲያ ብታውቅስ? ዋ ዋ እኮ እዚህ ሀገር ከባድ ዛቻ ነው። 911 ሁሉ ሊያስደውል ይችላል።
Hello hello፣ እንዴ what's wrong? Hello hello።
እንዴ ይሄ ነገር እንዴት ነው?
እሺ እንዴት ነሽ?
እሷ መሰለች ቤቢ።
የሆነ ሰው ከሀገር ቤት።
ዘሩ ቀለጠ። አንቺ እኔ ዘሩ ሞላ ኃይሌ ነኝ የሆነ ሰው ምናምን አንቺ እኔ እንዴ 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 ትላለች እንዴ?
አባቢ ቆይ ግድ የለም ተረጋጋ please።
እንዴ አረ please እንዴ please ምንድን ነው? አሁንስ በጣም እያለፍን ነው።
አንተ ዝም በል please፣ ዝም በል ዝም በል ብያለሁ። በቃ ዝም በል ብያለሁ። ምን ይላል እሱ እንዳልክ እኔ ነው የሆነ ሰው የምትለኝ? እቺ እኔ ዘሩ ሞላ ኃይሌን የሆነ ሰው እ? እኔን አንቺ ነሽ እንደው የሆነ ሰው እጂ እንደውም አንቺ ያልሆንሽ ሰው ነሽ። እንኳን እከደካ አልሰማሽ።
ማን አልሰማሽ?
እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀኗ። እኔን ዘሩ ሞላ ኃይሌን የሆነ ሰው ስትይኝ ቢሰማሽ አለቀሽ። በደህና ፍልጥ አናትሽም ብሎ ለሁለት ነበር የሚለያይሽ። እከ የኔ ነገር አይሆንለትም። አዎ አታውቂውማ፣ አታውቂውም፣ አታውቂውም። እከን ብታውቂው የሆነ ሰው አትይኝም ነበር።
ኒውዮርክ ነው ያለችው።
ግን ቤቢ ምን ሆንኩ ብላ ነው የጠፋችው?
ምን ዘርዬማ ከእንዳልኬ ጋርም ሳይጋጩ አይቀሩም ነው የሚለው።
እኔ ግን አልገባኝም። ቤቢ ማን ነች? እኔ አላወቅኳትም።
የእንዳልክ chick ናት። ማለቴ ሚስቱ፣ የእንዳልክ ሚስት።
እንዴ ወንድማችን አግብቷል ነው የምትሉት?
አይ አልተጋቡም፣ ግን ያው አንድ ቤት አብረው ነው የሚኖሩት።
በጣም ያሳዝናል።
የቤቢ ነገር በጣም እንጂ በጣም ነው የሚያሳዝነው። እንዴ እስኪ አሁን እንደው ምን ልሁን ብላ እንዲህ አይነት ስህተት ትሰራለች?
እኔ አላልኩም። እኔ ያልኩት በባህላችን ሳይጋቡ አብሮ መኖር በጣም ያሳዝናል ነው ያልኩት።
አሁን አረጋገጥኩ። ሼባው ማለት ነው ከክፍለ ሀገር አሜሪካ ግቢ አረፍ ብለው መጡ እንጂ ውጭ ሀገር የሚባል ነገር አልሄዱም። እንዴ ስንት አይነት ጋብቻ ያለበት ሀገር እኮ ነው። ስንት
አሁን የሚያስጨንቀን ዋናው ነገር የቤቢ ጉዳይ ነው።
እንዴ!
እሺ ማሚ፣ እነሱ አልፈልጓትም?
መፈለግ ብቻ ትመለሳለች ብለው ጠበቋት፣ አልመጣችም። ትናንት ቀኑን ሙሉ ፈለጓት፣ የለች። ይኸው አሁን ከዘርዬ ጋር ጓደኞቿ ተሰብስበው እየተመካከሩ ነው።
አባቴ።
የጠፋው አንድ ሰው ነው እንጂ አንድ ብርጌድ አይደለም። አይደለም። ምን ያደርጋል መመካከር።
እሱማ ጠዋት ስለሆነ ይሆናል እንጂ ምን።
ዴ ማሚ፣ ስትደነግጪ ሰዓቱም ተዛባብሽ እንዴ? አሁን እኮ ከቀኑ 8 ሰዓት ነው።
ኧረ እንደው አንቺ ከእውቀት የነጻሽ ሰው ዝም በይ።
ለምንድን ነው ዝም የምለው?
እንዴ እዚህኛ ጋር ቀን ነው፣ አሜሪካ ግን ገና ጠዋት ነው።
በእኛ መስሎኝ ነው።
እኔ የምለው 911 ደውሎ አሳውቀዋል ከሆነ አዎ፣ ካልሆነ ደግሞ አይ ነው የሚባለው።
ይመስለኛል።
የምን ይመስለኛል።
ኮሎኔል ምን አለ አሁን እንኳን ዝም ቢሉ።
እናንተ መጀመሪያ ምንም የተሳሳተ ነገር አትናገሩ እንጂ እኔማ ምን አለበት ዝም እላለሁ። ዝም።
አንተ እንዳልክ ወይ ግሩም! ኒውዮርክ ማለት ለካ የተባበሩት መንግስታት ድርጅት ብቻ ሳይሆን የተለያዩ የተባበሩ የሰዎች አይነት መቀመጫ ከተማ ነው።
አባቤ የተባበሩት መንግስታት ብቻ አይደለም። ይሄ ኒውዮርክ ማለት የተለያዩ ዓለም አቀፍ ተቋማት በቃ ዋና መቀመጫቸው ነው፣ head office ኣቸው።
እኔ ማነኝ?
እህቴ እንዳልክ ፈረንጅ ነው እንዴ?
አይደለሁም። እኔ ማነኝ?
ቻይና ቻይና።
ቻይና አይደለሁም። እኔ ማነኝ?
ይሄ የሴት ህንድ እጅ ነው፣ ኢንዲያ።
እንዴ በቃ አልፈልግም። እሺ እኔ ህንድ አይደለሁም።
እንዳልክ ማን ቀረኝ ታዲያ?
ይሄ መካከለኛው ምስራቅ አረብ ሀገራት አካባቢ።
አይ ይሄ የአረብ እጅ አይደለም። ይሄ ማለት ይሄ የአበሻ እጅ ነው።
ኤይ
ኤ
ኤይ
Baby baby፣ እንዴት ነሽ አንቺ? አይ baby፣ ቆይ እኔ የምለው ለወላጅ ነው ወይስ የእውነት ነው ይሄ የአሁኑ ሰላምታችሁ?
እሺ አባቢ እንዴት ነህ?
ቤቢዬ ግን በቃ ዝም ብለሽ እንዴ ልም ብለሽ ትጠፊያለሽ።
አንተ ዝም በል እሺ። አሁንም ቢሆን ለአባቢ ስል ነው።
እንደሰማሁት እንደፈራሁት ለምን ለኔ ብለሽ baby?
አባቢ እሱ የሰራኝን ስራ ግድ የለም። ቆይ ሌላ ጊዜ በደንብ አድርጌ ነው የምነግርህ።
ቆይ ምን አደረገኝ ልትይ ነው ቤቢ?
Baby ለምን ለኔ ብላችሁ? ይሄማ እሾህ ቀብሮ ማለፍ ነው። ምንድን ነው ለወላጅ ያላችሁ አክብሮት፣ በእውነት ለወላጅ የምትሰጡት አክብሮት አስደስቶኛል። ይሁንና ኑሮውን እኮ እናንተ ናችሁ የምትኖሩት። ታዲያ ዛሬ ቀብራችሁት ያለፋችሁት እሾህ ነገ መልሶ እናንተን ነው የሚወጋጋችሁ፣ መቀመጫ ነው የሚያሳጣችሁ። ስለዚህ ዛሬውኑ ተነጋገሩና እሾሁን ነቅላችሁ ጣሉት አይሻልም? ስለዚህ እኔ ዞር በለላችሁ፣ እናንተ ተነጋገሩ። ዞር አልኩ። እንግዲህ
እንዴ አባቢ አባቢ፣ እንዴ አንተ አባቢ ወዴት ነው የምትሄደው? እንዴ አንተ ቆመህ ነገር አድርግ እንጂ።
ኧረ አባቢ በማታውቀው ሀገር እንዳትጠፋ እንዴ ቆይ እንጂ።
ደግሞ ልንገራችሁ፣ ተነጋግራችሁ ካልፈታችሁት፣ እሾሁን ካልነቀላችሁት እንደውም በቃ አጠፋለሁ። ጠፋሁ እኔ።
ኮሎኔል፣ እኔ ምንም አልገባኝም። እቺ አሁን ያሏትን ነገር በ handout መልክ ጻፍ ጻፍ አድርገው ይስጡኝና ምናልባት ከዛ በኋላ እንዲገባኝ ሞክራለሁ።
ታዲያ
እንደ እኔ አጤር አድርጎ መስማት ስለማታረፊ ነዋ።
አንተ ዝም በል።
አንቺ
ጉድ ጉድ
ማሚ ጉድ እንዴ!
ማሚ
የምን ጉድ ነው? ቆይ ጉድ ያልሽው አማርኛው ነው እንግሊዘኛው ነው? እሳቸው ፊት እኮ መሳሳት አይቻልም ብዬ ነው።
እስኪ ተወኝ።
ቆይ ቆይ፣ መተውማ አንተውሽ። ሰላም እንኳን ሳትይን ዝም ብለሽ ነው ጉድ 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 እያልሽ የገባሽበት ምክንያት ማወቅ አለ።
እኔ ዘርሽ አሳዝኖኝ ነዋ። የኔ ምስኪን።
አባቢ ምን ሆነ?
አባቢ ምን ሆነ ማሚ?
እንዴ ምን ሆነ አባቢ?
ደህና እንዳልኬ ጋር ሄዶ አረፍ ይላል ብዬ ሳስብ ሌላ ጉድ።
ቆይ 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 ቆይ፣ ይቅርታ እንዴ፣ ይረፍ ስትይ ዘሩ ስራ የለው ከምኑ ነው የሚያርፈው?
እንዴ ኮሎኔል ምን ማለት ነው? ይሄን ቤተሰብ ማስተዳደር ራሱ ትልቅ ስራ አይደል? እንዴ
እትይ እንዴ መሆኑ ነው። የፈለገ ቢናደድ የፈለገ ቢከሰቡ ሰላም ሳይሉኝ ይገባሉ እንዴ? ያሉ አሁን ሰላም ይበሉኝ።
አንተ
እስቲ ዝም በል ማሚ፣ ወደ ዋናው ነገር ግቢ። አባቢ ምን ሆነ?
ቤቢ ናታ እዚህ ሄድኩ እዛ ሄድኩ ሳትል ወጥታ ጠፍታባቸው ይኸው በጭንቀት ሊሞቱ ነው።
ፈር በበላ ቤቢ ጠፋች እንዴ? ኧረ እንዴት ነው ይሄ የመጥፋት ጉዳይ እናንተዬ?
እንዴ?
አሃ፣ ፊትን የጠፋው ዝም አልኩኝ። ልጥቆ ደግሞ በዚህ የጠፋ ዝም አልኩኝ። ልጥቃ ደግሞ ቤቢ ትጥፋ።
ደግሞ አፋለኝ ብለህ ታወራለህ? አንተ ያስጀመርከው ነገር ነው እዚህ እኛን ያሰቃየን።
አንቺ ምን ትላለች? ማሚዬ ደግሞ ሆነሻል። አንተ ያስጀመርከው ትላለች እንዴ?
እና?
አሃ፣ እኔ ብጠፋ ከቤት ውጣ ተብዬ ነው። ልጥቆ ደግሞ በዚህ ቢጠፋ ተማር ተብሎ ነው። አሁን ቤቢ ምን ጎሎባት ነው ታማሪካ የምትጠፋው?
እኔ ምን አውቃለሁ?
ታዲያ ማን ነው የሚያውቀው?
እከ ስራ የለም ታዲያ ሂዳ ውፍ ዛሬ
እኔን ነው አለኝ እንጂ ወደ ቢሮ ኧረው ልቆይ ሂድ።
እንዴ
ለእኔ ግን እምቢ የምትልበት ምክንያት በፍጹም እኔ አልታየኝም። እስቲ አስቡት ጋሼ፣ ከእርሶ ጋር ይሄን ያህል የምትተዋወቅ ይሄን ያህል የምትግባባ ቤቢ ቀርቶ እዚህ ሀገር በቃ አለቀላቸው። አይ አሁንማ በቃ የመጨረሻቸው ነው ያልናቸው ቤተሰቦቻቸው ከኢትዮጵያ ሲመጡ አይደል እንዴ? ሳይግባቡ ተግባብተው፣ ሳይተዋወቁ ተዋውቀው፣ ሳይታረቁ ታርቀው አይደል እንዴ ትልቅ ሰርግ የሚደግሱት?
ሳይታረቁ የታረቁ መስለው፣ ሳይግባቡ የተግባቡ መስለው።
ከሀገር ቤት የመጡ ወላጆቻቸው ላለማሳዘን ሲሉ ይጋቡና ልክ እነሱ ኤርፖርት አድርሰው ሲመለሱ ይፋታሉ።
ግን እኮ እርቁ ለወላጅ ተብሎ ብቻ ሳይሆን እነሱ ዋናዎቹ ተጋቢዎቹ ባለ ጉዳዮቹ ኑሯቸውን ወደፊት ራሳቸው ናቸው እኮ የሚኖሩት። ስለዚህ ተነጋግረውበት ተወያይተውበት መሰረት ያለው እርቅ ቢያደርጉት መልካም ነው።
አንዳንዴ ይሆናሉ እኮ ደስታው የወላጅ ምርቃቱም ሲጨማመር እኮ በዛው ጸንቶ ይቀራል።
እንደሱ ነው። ይሄ ነው በቃ።
ጠርቶ ጠርቶ ይዘጋል። ይኸው አሁንም ጠራ፣ ዘጋ።
እስቲ አምጪው፣ እኔ ልደውልላት። አምጪው አምጪው።
አረ እናንተ ሰዎች እንዲህ አረ privacy።
ይኸው አሁን ጠራ። እንኩ መልክ ተውላል።
አንተ የመጀመሪያ ዲግሪዬን በ mathematics ነው የሰራሁት። ለዛውም ወርቅ ተሸላሚ ነኝ። አይደለም እንዴ እንዳለ?
Yeah, that's right.
አዎ። ሁለተኛ ዲግሪዬን ደግሞ የሰራሁት በ human psychology ላይ ነው። ገብቶሻል? በ human psychology። ቤቢ የት እንደሄደች አልነገረችሽም? ገብቶሻል? እኔ በ human psychology ነው ሁለተኛ ዲግሪ human psychology። አልነገረችሽም?
እሷ ለማ? ለእኔ?
ለእኔ? እኔማ ገና መምጣቴ እኮ ነው።
እንዴ ማለት ምን ብላ?
እንዴ እኔ ምን አቅልሻለሁ? ምን ብላ እንትኗ አየሽ፣ ጓደኛሽ አይደለችም። እንደው ቢያንስ ቢያንስ የት እንደሄደች፣ ለምን እንደሄደች፣ እንዴት እንደሄደች፣ ከማን ጋር እንደሄደች፣ ምን ፍለጋ እንደሄደች፣ ምን ይሁን ብላ እንደሄደች።
Okay, I have an idea. ሊሊ በስልክ ትገናኛላችሁ አይደል?
አዎ።
ብራቮ ሊሊዬ፣ ታዲያ ደውይላታ።
የእኔ ስደውል አታነሳም። እራሷ ስትፈልግ ነው የምትደውለው።
ጥሩ ስትደውል እኮ በ father መመሪያ መሰረት የት እንዳለች፣ ምን እንደሆነች፣ የት እንደደረሰች እኮ ማወቅ እንችላለን።
እና እሷ እስክትደውል ቁጭ ብለን ልናድር? ቆይ አድረንስ ባትደውልስ? እናንተ ጊዜ ተርፏችኋል። I guess see you tomorrow, guys.
Come on, man. Just sit down. What makes you hurry?
Okay.
ሊሊዬ፣ ለምን አትደውይላትም? እንደውም ቆይ እንዳልክ አባት መምጣታቸውን ለምን በ text አትገልጭላት?
በጣም አሪፍ፣ very good። ይኸውልሽ ሊሊዬ፣ አሁን ደውይላት። Even ባታነሳም ደውይላትና አባቢ ከኢትዮጵያ መምጣትን በራስ ድምፅ voice mail ትተውላታለህ።
እሺ እኔ መልእክቱን እተውላታለሁ እና ሰምታስ?
ጥሩ፣ ከሰማችማ ወይ ትደውላለች ወይ ያለችበትን ቦታ ትነግረናለች።
ጥሩ ሀሳብ ነው። ችግሩ ግን እንደመሰለኝ ተንዳልክ ጋር ነው። እሱ እንዳይመጣብኝ ብትልስ እ? ትበላ ያለች እንደሆነስ? እንደዚህ ማለት ደግሞ በእሷ ተጀምሯል እንዴ? አልተጀመረም። በቃ አልተጀመረማ። ብቻ አንድ ጊዜ ብቻ ታናግረኝ። ከዛ በኋላ እውነት እኔ ዘሩ ሞላ ኃይሌ አይደለሁም።
Father፣ እንዴት ነው ነገሩ? እንደ አሜሪካኖቹ እናስብ እንጂ privacy የሚባል ነገር አለ እኮ። ቤቢ አላናግርም ካለች መብቷ ነው። ሊሊዬም ብትሆን አልደውልም ካለች መብቷ ነው። ምንድን ነው የእሷ ጫማ ውስጥ ያሉ ይመስል ነገርን በራስ scope አጥብቦ ማየት? It's no fair.
እሷ ጫማ ውስጥ እኔ የምልህ የእሷ ጫማ ቁጥር ስንት ነው?
አባቢ፣ ቆይ የእሷ ጫማ ቁጥር ምን ያደርግልሃል?
ለመታረቂያ ወይ ለ surprise ዮዳ ገዝተውላት ሊሄዱ ባልሆነች።
Yo, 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 hold on። ይኸውልህ አባቢ፣ የእሷ ጫማ ቁጥር ሲልኩ ለምን
Forget። ማነህ አንተ? ማን ፖል ፖል ነው ያሉ? የትኛው ፖል ነህ ለመሆኑ አንተ? እባክህ እንትን ይሄ ፖል የብረቱ ነህ ወይስ የእንጨቱ?
እንዲያው ይህንን ስም ሁሉ ተሸክሞ እንደው መከራውትን ከሚያዩ እንደኔ አጠር አድርገው እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ።
በቃ።
ተቀብያለሁ ኮሎኔል።
አስተካክለህ ጥራ።
ኦሃ አስለምደው እኮ ነው። ነገ ተነገ በስቲያ አፌ ላይ እየጣበቀና ችግር የለም አንበለብለዋለሁ።
በሚቀጥለው ስመጣ አስተካክለህ ጥራ፣ አስረግጠህ። አሁን መግባት ትችላለህ።
አሀ እንግዲህ ያው እርሶ ከባድ ሰው ስለሆነ ነው እንጂ ኢቢኤስ ሲገባ ማንም ሰው ሲወጣም ሲገባም ይፈተሻል፣ ሳይበረበር አይገባም።
ትሰማኛለህ? የዕቃ እንጂ የሰው ከባድም ቀላልም የለው አይባልም።
እንግዲህ ወደው ፈቅደው ራስዎትን ለመበርበር ታዘጋጁ። እኔ ምን ተደ በሽበት ነው የሚጀምረው ጌታው። ምነው ኮሎኔል ልፈትሽዎት ነው እንጂ ልገንዝዎት እኮ አይደለም። ድርቅ ብለው ቀሩሳ።
ይሄ የፍተሻ ስነ ስርዓት ነው።
ነው።
አሁን መግባት እችላለሁ።
ይጥለቁ።
ምግብ እደጅ፣ ለዚያውም በር ስር። የኢትዮጵያውያን የአመጋገብ ስነ ስርዓት ነው። ምግብ ገበታ እኮ ክቡር ነው፣ ቀርቦ የሚበላ አይደለም እንዴ?
ነው ግን።
ግን ተብሎ አረፍተ ነገር አይጀመርም። በሚቀጥለው ስመጣ ይሄ ነገር ይስተካከል።
ወይኔ ሻሼ፣ ወይኔ ሻሼ። ሰውየውን ኮሎኔሉን ስታይ እኮ አንድኛሽን እኮ ፈርተሽ አንሰሽ አንሰሽ ዕጣን ልጅ አከልሽ እኮ።
ያ አንተ አልፈራኋቸውም ልትል ነው?
ኧረ ይህማ ምን ያስፈራኛል? እንግዲህ ስለሆኑ አከበርኳቸው እንጂ።
እና ለእኔ ሲሆኑ እንግዳ አይደሉ? ግደላቸው።
ኧረ የሚበላውን ታዲያ ወደ ልትወስዱ ነው?
በር ስር መመገብ አይቻልም። ገበታ ክቡር ነው። በሚቀጥለው ስመጣ ይስተካከል።
እሺ ኮልኮሌ።
እንደ የምን መደበር ነው? ነቃ ነቃ በሉ እንጂ እንዴ! What's up, guys?
Nothing much.
Yes፣ የምን መደበር እንዴ? ነቃ ነቃ በሉ እንጂ። ነቃ በል man፣ ነቃ ነቃ በል፣ ነቃ በል፣ ነቃ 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 በል፣ ነቃ በል።
Yo, yo, yo፣ ብታውቅ ኖሮ ሊሊ ነበረች የምታውቀው።
ብታውቅ ኖሮ እንዴ? ምንድን ነው ብታውቅ ኖሮ? እንዳልክ እንኳን እሷ ጓደኛዋ እኛ ሁሉ አውቀነዋል አይደለም እንዴ? እንዴት ነው ብታውቅ ኖሮ ማለት? ቆይ እኔ የምልህ አንተ አመመህ እንዴ?
እንደሱ ማለት አይደለም አባቢ።
እና ብታውቅ ኖሮ ማለት ቆይ ምን ማለት እንዴ? ብታውቅ ኖሮ እሺ፣ ብታውቅ ኖሮ ማለት ስትል ምን ማለትህ ነው?
ይኸውልህ አባቢ፣ የት እንደሄደች ምን እንዳሰበች at least ለእኛ ባትነግረን እንኳን ለሊሊ ትነግራት ነበረ። እንደዛ ማለት ነው።
አሃ፣ ማን ነው ስምሽ አንቺ? ሊሊ። ሊሊ ትሰሚያለሽ? ሊሊ፣ እኔ ዘሩ ሞላ ኃይሌ። አንተ ብሎ ደግሞ የብረት፣ አንተ የእንጨት ነህ።
ኦ ፖል ማለት ጳውሎስ ለማለት ነው። ግን you can call me Paul.
የትኛውንም መሆን መብትህ ነው። እውነቱን ልንገርህ መብትህ ነው። እንጨቱም መሆን መብትህ ነው። ጳውሎስም መሆን መብትህ ነው። መሄድም ቢሆን መብትህ ነው።
Seriously? እቺ ነገር ንካው ማለት ነች እንዴ?
አንተ ማነህ? ፖል፣ think positive። አየህ፣ positive will pay you back።
ምን አሉ?
እጅግ የሚያሳፍር የሚያሸማቅቅ እንደ አንገት የሚያስደፋ ወሬ ሰምቼ እሱን ለማረጋገጥ ነው የመጣሁት።
አቤት አቤት አቤት! እዚህ ሰፈር መቼ ምቀኞች እኮ ናቸው። በእኔ ላይ ነው አይደል?
በአንተ ላይ አይደለም።
እና ታዲያ በእኔ ላይ ነው?
አይደለም፣ በአንቺም አይደለም። ወሬውን የሰማሁት በዘሩ ላይ ነው።
በአባቢ ላይ በጣም እኮ ነው የሚገርም። ገና ከኢትዮጵያ የወጣበት አውሮፕላን ሞተሩ ሳይበርድ ምን ብሎ አወሩበት?
ምን ዘሩ አሜሪካን ሀገር ሄዷል ብለው ያወሩት እውነት ነው ማለት ነው?
ምን ነው ኮሎኔል ይመለሳል እኮ።
ተይ እባክሽ። ሁሉም ከሀገር ሲወጣ እመለሳለሁ ብሎ ነው የሚሄደው። መመለሱ ግን እንዲህ ቀላል አይደለም።
ቢሆንም አባቢ ግን
ግን ተብሎ አረፍተ ነገር አይጀመርም። መጀመሪያ የእሱን ጉዳይ ተይው። እዚሁ ትምህርት ቤት ከፍተን ለውጥ እናመጣለን ብለን ተመካክረን እምቢ ብሎኝ ይሰደዳል።
ኮሎኔል፣ አባቢ እኮ ተሰዶ አይደለም። ይኸውልዎት እንዳልክ software create አድርጎ በሚሸለምበት ፕሮግራም ላይ ለመገኘት ነው የሄደው።
በከፊል ገብቶኛል። ግን
ግን ተብሎ አረፍተ ነገር አይጀመርም አላሉም?
ጎበዝ ልጅ ነህ። ሁለት ጥያቄ አለኝ። እንዳልክ ማን ነው? አንደኛ ጥያቄ። የሰራው ሶፍትዌርስ የምንድን ነው? ሁለተኛ።
መልስ አንድ፣ እንዳልክ ታላቅ ወንድማችን ነው።
መልስ ሁለትን ልመልሳት። አመሰግናለሁ። እንዳልክ የገናን ባህላዊ ጨዋታ በዘመናዊ መልክ በኮምፒውተር game አድርጎ ስለሰራ ነው።
ጎበዝ ጎበዝ። አየህ፣ ለኢትዮጵያ የሚያስፈልጓት እንደዚህ አይነት ወጣቶች ናቸው። ከሀገራቸውም ወጥተው ሀገራቸውን የማይረሱ ለሀገራቸው የሚሰሩ። አንዳንዱ ከሀገር ወጥቶ የገና game ይሰራል። እናንተ ግን እዚሁ ቁጭ ብላችሁ ገና እራሱ በዓል ይሁን እጽዋት ይሁን እንስሳ ይሁን አታውቁም።
ኮሎኔል ይቅርታ፣ እኔ እንኳን አውቃለሁ ገና በዓል ነው።
አይ፣ አማራጭ ባልሰጥ ኖሮ አታውቀውም ነበር። እሺ ደህና። ሩር ማለት ምን ማለት ነው? ሩር
ምንድን ነው? ምንድን ነው?
አየህ፣ አታውቅማ። ሩር ማለት የገና መጫወቻ ኳስ ነው። እኔ እኮ የሚገርመኝ የወንድማችሁ ጥንካሬና ሀገርን አለመርሳት እናንተ ጋርስ ለምን የለም?
ኮሎኔል፣ ከሀገራችን ሳንወጣ እንዴት ሀገራችንን እንረሳለን?
ለምን አትረሱም? ብዙ ዜጋ እኮ አገር ውስጥ እየኖረ ነው ሀገሩን የሚረሳት። አገር ውስጥ ስለኖርክ አገርህን ትወዳለህ ማለት አይደለም። ወይም ደግሞ አገርን ጥለህ ስለወጣሽ አገርሽን ትጠያታለሽ ማለት አይደለም። ገባሽ?
እንዴ አቤት አንተ፣ እኔ የምልህ ኒውዮርክ ለካ እንደዚህ ትልቅ ከተማ ነው።
በጣም እንጂ አባቢ፣ ለአንተ ነው እንጂ እኔማ ለስራ ጉዳይ በጣም ስለምመላለስ በደንብ አውቀዋለሁ። ለአንተ ነው አዲስ ነው።
አቤት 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 የህንፃዎቹ ርዝመት ይገርማል። ደግሞ የሰውስ ብዛት፣ አቤት የሰው አይነት እ ለነገሩ ኒውዮርክ ሰማይ ጠቀስ ህንፃዎች በብዛት ያሉበት ትልቅ ከተማ እንደሆነ የታወቀ ነው። እኔ የምልህ የነገስታቱ ይሄ የዓለም መንግስታት መቀመጫስ እዚሁ አይደለም እንዴ?
ትክክል አባቢ። የ United Nation ዋናው head office ያለው ኒውዮርክ ላይ ነው። ይኸውልህ አባቢ፣ ይሄ ይታያል አይደል? ይሄ አካባቢ አጠቃላይ መንሃተን ይባላል። የኒውዮርክ ዋናው እምብርቱ ነው።
እምብርቱ።
እምብርቱ ዋናው።
በጣም ጥሩ።
ያኛው ደግሞ ትንሽ ገባ ያ ይታያል አይደል አባቢ? እሱ ደግሞ ታይም ስኩዌር ይባላል። እሱ ደግሞ
እሱ ደግሞ የኒውዮርክ ደረቱ።
ኧረ አባቢ የምን ደረት አመጣብኝ? ወይ ደረት።
ምን ልበልህ ታዲያ ንገረኝ። እሺ ምን ልበልህ? ስማ እንዳልክ እኔ እኮ እዚህ ድረስ የመጣሁት ደረት እምብርት፣ ቁርጭምጭሚት እትብት እያልኩኝ የከተማ ብልት ልቆጥር አይደለም። ይኸውልህ ማየት የሚገባኝ ነገርም ካለ መጀመሪያ ያለን የራሳችንን ጉዳይን ጨርስና በኋላ ቀስ ብለህ ታሳየኛለህ። አሁን ቤቢ የት ነው ያለችው?
ኡራ ሻሽዬ፣ ዛሬ ደግሞ ምን ነክቶሽ ነው ምሳዬን ቢሮ ድረስ አመጣሽልኝ?
ወገኛ አሁን የምኑ ነው ቢሮ?
እንዴት ነው ቢሮ የማይሆነው እንዴ? አውሎ ያሳድረኛል። እዚሁ እያድሬ ስለጠበቅኩኝ ደሞዝ ይከፈለኛል። ለቢሮነት ምን ያንሰዋል ነው ወይስ ጸሐፊ ስላልቀጠርኩ?
ጸሐፊ ስላልቀጠርኩ መጻፍ አትችል ጸሐፊ ትላለህ። ይልቅ ያዝና እዛ የማይናገረውን ብላ።
ምነው ሻሽዬ ቅይም አልሽሳ? ገና ለገና ቢሮ የለኝም ብለሽ ነው እንዴ? አይዞሽ፣ አንቺም ወጥ ቤትሽ እኮ ቢሮሽ ነው እኮ።
አንተ የስ ዝም ብለህ ማዕዱን ብላ።
እሺ፣ ጉሮሬ ላይ ነው ያንኳኩት። እኔ ልሙትልሽ። ይህ እንደው እንዴት ያለ ጉዳይ ነው እናንተዬ። አቤት።
ጤና ይስጥልኝ፣ ጤና ይስጥልኝ።
እኔን ነው?
ለአንተም ለቤተሰቡም በአጠቃላይ ለቤት
እሺ፣ እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ ነው የምትለው። ጤና ይስጥልኝ ሲባል አብሮ ይስጥልን ነው የሚባለው።
እሺ ጋሼ፣ እሺ።
ጋሼ የሚል ማዕረግ ለእኔ መጠቀም አትችልም። ወታደራዊ ማዕረግ ኮሎኔል፣ ሙሉ ስም ካስፈለገ ደግሞ ኮሎኔል አደፍርስ ማንደፍሮት ወንድ አጥር።
ስተዋል ጌታው፣ ስተዋል።